ፈኪሀ አንድ ሰው አገኘች።
እያየኋት ነው። ልቧን እያየሁት ነው። ጥሩ ስነ ምግባሯን እያየሁት ነው። እሷ ማንም ሰው እያደረጋት ያለው መጠቀሚያ ነው። በቃ ይሄኛው ቲክቶክ እየቆራረጠ ይለቃታል፣ ያኛው ቲክቶክ እየቆራረጠ ይለቃታል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች ሰላማችሁ በያላችሁ በብዝት ይበል። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቱን በመጫን በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንደዚሁም በ like ጀምሩት። ዛሬ በመጠኑም ቢሆን ደስ በሚል ነገር ነው የመጣሁት። እንግዲህ እህታችን ፈኪያ ላይ ብዙዎቻችን እንግዲህ የተለያዩ አስተያየቶችን የምንሰጥ፣ እንደዚሁም ደግሞ እሷ በጣም በተለይ የስነ ልቦና ጥቃት አብዛኛው ሰው አድርሶባታል ነው የምለው። ጓደኛ መምሰል እና ጓደኛ መሆን ይለያያል። ሰው መምሰል እና ሰው መሆን ይለያያል። እና ያው በዙሪያዋ ብዙ ጓደኞች አሉ። ነገር ግን ጓደኛ ማለት ዝም ብሎ መምሰል ሳይሆን መሆን፣ እንደዚህ ለጓደኞቻችን የሚቆረቆር፣ ምክንያቱም በፈኪያ አይደለም፣ በፈኪያ ብቻ አይደለም፣ በብዙ አሁን በአዶናይ ዙሪያ ለራሱ እስኪ ቆይ በአዶናይ ዙሪያ የተሰጠውን እንኳን እንትን እንመልከት። ቶሎ መልስ የሚሰጥ ሰው በጎናችን ያለ ሰው ያስፈልገዋል። እስኪ ወደ አዶናይ ቪዲዮ እንሄድና እንመለሳለን።
ስትሉ ማለት ነው ሰላማችሁ ተጨናነቅን እኮ፣ እባክህ ከኛ ጋር ተጨናነቅ።
ይሄ ቪዲዮ
ምን አገባኝ?
ይሄንን ቪዲዮ ደጋግማችሁ ለምትልኩልኝ ሰዎች
ኧረ ተቸገርን እኮ፣ ከኛ ጋር ተቸገር። ምን አገባኝ ብዬ ነው የምቸገረው። ምንም ምንም አያገባኝ።
ይህ ያያችሁት ቪዲዮ እንግዲህ አዶናይ ሰሞኑን ያው ታግዟል። ኢትዮጵያውያን ሰብሰብ ብለው ካለበት ሁኔታ፣ በፈጣሪ ፍቃድ ካለበት ሁኔታ ትንሽ ወደ ተሻለ ሁኔታ እንዲሆን ሰብሰብ ብለው ገንዘብ አሰባስበውለት ነበረ። እሱም በመቃወም እንግዲህ የአዶናይ አንዲት ቪዲዮ አግኝተዋል መሰለኝ፣ ምን አገባኝ የሚለው ቪዲዮ አንዲት ቪዲዮ አግኝተዋል። እና እያንዳንዱ ይሄን የእርዳታ ሀሳብ ያመጡ እንደነ ቢኒያም እንደነ ብዙ ልጆች አሉና ወደ እነሱ በመላክ ያገዛችሁት ልጅ እኮ መልካም ሳይሆን እንደዚህ እንደዚህ ነው ብለው ይችን እንግዲህ አዶናይ ወደ ቲክቶክም ሆነ ወደ ዩቲዩብ ቻናሉ ሄዳችሁ እንትን ብትሉ በጣም ግልጽና ሰዎችን የሚያበረታታ፣ በቻለው አቅም ሰዎችን የሚያግዝ በጣም ግልጽና መልካም ልጅ ነው። እንደዚሁም ደግሞ ከ1000 በላይ መልካም ሀሳብን የያዙ፣ መልካም ስራዎችን የያዙ ቪዲዮዎች አሉት። ነገር ግን ሰው ስሙን ለማጥፋት ብቻ ስለፈለጉ ይችን ቪዲዮ ሌላ አጡ፣ ሌላ እንትን የሚሉት አጡ። ይችን ቪዲዮ ግን ቆርጠው በየቦታው ያሰራጫሉ። ይሄ የአዶናይ ታሪክ በአንድ ምን በአንድ ወር፣ በአንድ ሳምንት፣ በዚህን ሳምንት ብቻ የተጀመረ የተጠናቀቀ ነገር ነው። ለምን ታገዘ ብለው እንደዚህ ስሙን ለማጥፋት የሚሯሯጡ፣ ነገር ግን የእህታችን የፈኪያ ጉዳይ ወደ ዩቲዩብ ከመጣች ጀምሮ፣ በተለይ ደግሞ አህሙ ለፍቅር ጠይቋት እምቢ ካለችበት ቀን ጀምሮ በጣም ብዙ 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 የሚባሉ እስካሁን እስካለንበት ጊዜ ድረስ ማንኛውም ትንሹም ሰው ትልቁም ሰው በቲክቶክ ብትሄዱ፣ በዩቲዩብ ብትመጡ፣ በየትም በየትም ብትሄዱ ስልክ የያዘ ሁሉ ነው በቃ ስሟን ባልሆነ ነገር እንትን የሚለውና እኔ እንደ ራሴ በፈኪያ ጉዳይ ወደ 20 አይሆንም እንዲህ 20 ቢያንስ ከ10 እስከ 15 እንደዚህ እስከ 20 አካባቢ ይሆናል። አልቆጠርኩትም ቪዲዮን። ብዙ ያው የመሰለኝን፣ እርግጥ ያልኩት ሁሉ ልክ ነው ማለት አልችልም። እኔ ከማውቀውና ካየሁት በላይ ያላየሁት፣ ከማውቀው በላይ የማላውቀው ነገሮች እንዳሉ ከግንዛቤ ውስጥ ማስገባቴን አልረሳም። ነገር ግን እንደ አስተያየት፣ እንደ ግምት የገመትኳቸውን ያየኋቸውን ነገሮች ሁሉ በሚዲያ ታዋቂነቱ እድሉ የለም፣ የመሰማት እድሉ የለም እንጂ አብዛኛው ጠቃሚ ምክር ነው ብዬ ነው የማስበው። ነገር ግን ከእሷ ጎን ሆኖ ልክ በጓደኛ እንትን ወይም ደግሞ ሚዲያ የተሰሚነት እድል ኖሮት እንኳ ይሄ ነገር ይሄ አይደለም ብሎ ልክ አሁን መግቢያው ላይ እንዳለው እንደ ጆ፣ በቃ ጆ የእውነት የመጀመሪያ ጊዜ አሁን እንግዲህ በቅርብ ወደ ህይወቷ የገባ ወይም ደግሞ ወደ ሚዲያ ከእሷ ጋር የመጣ ኢብሮን ማንሳት እንችላለን። Even እሱም እንኳን ለእሷ የሚጠቅም ነገር በግላዊ ህይወታቸው ያለውን ባላቅም ወደ ሚዲያ ካለው ነገር ግን አብዛኛው ሰው ማወቅ ይፈልጋል። በቃ የጠየቀውን ጥያቄ እንዲመለስለት ይፈልጋል።
እንኳን ግለሰብ አይደለም፣ በተራ ግለሰብ መንግስት እንኳን ህዝብ ሲጠይቀው እኮ ምንድን ነው ምንድን ነው ተብሎ ሲጠየቅ ምን አገባችሁ ወይም እንደዚህ አይሆንም ብሎ መንግስት እንኳን በመንግስት ደረጃ ያለ አካል እንኳን መልስ ይሰጣል። እነሱ ግን ምንድናችሁ አንናገርም። ይሄ አብዛኛውን ወደ እሷ ጥሩ ያልሆነ comment እንዲኮመትላት የመጀመሪያ እንትኑ ቢያንስ ግልጽ መሆን ምን ችግር አለው? እዚህን አለችበት ሁኔታ እስከምትደርስ ድረስ ያቺ ፍልቅልቋ እህታችን ፈኪያ እንኳን ካሜራ ፊት ለፊት በቃ እንደዚሁ ሳቅ ከፊቷ የማይለያት እህታችን አሁን ያለችበትን ሁኔታ ማየት ይቻላል፣ ማየት ይቻላል። ስለዚህ አንዳንዴ እኛ ከምንናገር አሁን እኔ እዚህ ቀጥታ ምናልባት መልስ የሆነ ጥያቄ ብትጠይቁኝ መልስ ልመልስ እችላለሁ። ነገር ግን አንዳንዴ ጓደኞቼን ለመጥቀም እነሱን ለማገዝ ብዬ በእነሱ ምክንያት ያልሆነ ነገር ብባል እነሱ መልስ እስኪሰጡልኝ እጠብቃለሁ። ምክንያቱም አሁን አንዷን ጓደኛዬን ላግዝ ነው ወይ ቻናሏን ከፍቼ ሰርታ እንድታድግ ከኔው ጋር አብረን ሰርተን እንድናድግ ብዬ ቻናል ልከፍትላት እችላለሁ። ነገር ግን በእሷ ቤት ስሄድ መጥፎ አስተያየት ከተሰጠኝ እሷ መልስ ብትሰጥልኝ ደስ ይለኛል። እውነታው ይሄ ነው፣ ይሄ ነው። ከፈኪያ ጋር አብረን ነው የምንውለው፣ አብረን ነው ብዙ life ኣችን አብሮ ነው። ይሄ ሚዲያ ላይ እየተባለች ያለችው ነገር ውሸት ነው፣ ወይም ደግሞ ይሄ ቪዲዮ የተቀረጸው እኮ እንደዚህ እንደዚህ የሆነ ጊዜ እንደዚህ ሆኖ ወይም በሙዚቃ ተቀናብሮ ነው ወይም እንደዚህ ተፈጥሮ ነው እንጂ እናንተ እንደምታስቡት እናንተ እንደተገነዘባችሁት ይህ አይደለም። እውነት ለመናገር ያው ሰው እስከሆነ ድረስ ጥሩ ያልሆነን ነገር በሰው ዝም ብለን መፍረድ የለብንም እና እውነታው ይሄ ነው። በጥቅሉ ሰሞኑን አለመግባባት ወይም ደግሞ በቻናሏም ሆነ በቻናሌ እንደነዚህ አይነት comment ኦችን እንደዚህ አይነት idea ያዘሉ ጽሁፎችን እያየን ነው። እኔ በበኩሌ የማውቀው ይሄን ነው። ፈኪያን ደግሞ ከኛ በላይ በቅርበት ስለማታውቋት በሚዲያ ብቻ ስለሆነ የምታውቋት እኛ ጓደኞቿ ስለሆንን ተብሎ ከጓደኛ መልስ ሊሰጥላት ይገባ ነበረ። የመጀመሪያው እኔ ጆ ትላንት የተናገረው በእውነት በጣም ነው ያደነኩት። አብዛኛው ሰው የወንድ አሽቃባጭ አለው ወይ የወንድ እንደዚህ ያለው፣ ይሄ ማሽቃበጥ አይደለም። እውነትን መናገር ማሽቃበጥ አይደለም። ስለዚህ እያንዳንዱ መጠቀሚያ ከመሆን እውነቱን መናገር ይሻላል እኮ። እሱም እንደሌላው እኮ የቆራረጠ ቪዲዮዋን post ማድረግ አቅቶት አይደለም። ነገር ግን እንደ እህቱ አስቧት ነው፣ እንደ ጓደኛው አስቧት ነው። ስለዚህ ሕሊና የሚባለው ነገር ሕሊና ወቅሶት ነው። እንደዚሁም ደግሞ ባልሆነ ነገር፣ ምክንያቱም ሁላችንም በራሳችን ሲሆን መልስ እንሰጣለን፣ በራሳችን ቢሆን መልስ እንሰጣለን። ነገር ግን በእሷ ሲሆን በዙሪያዋ እንኳን ሆነን በእኛ ምክንያት እንኳን ተሰድባ አንዳንዱማ ያውም ጀመር ያደርግላችኋል እንጂ ጭራሽ እንድትሰደብ አስታርቁን አስታርቂን ብለው ሁሉ የጠሩ ስትሄድ ባሌን ቀማች። ለሌላ ጉዳይ ለመማርም ለመሰልጠንም ስትሄድ ባሌን ቀማች። በዋናነት ማወቅ ያለብን ባል የምንሰጠውና የምንቀማው ነገር አይደለም። ባል በ100 ብር በ200 ብር የሚገዛ የ artificial ቀለበት አይደለም። ለአንደኛው እንሰጣለን፣ ስንፈልግ ከዛኛው እንወስዳለን፣ ስንፈልግ ሌላ ሰው ይወስድብናል ምናምን። እንዴ ጣታችን ላይ ያደረግናት artificial ቀለበት እንኳን እኛ ፈልገን ካልሆነ በስተቀር እኮ ማንም አውልቆ አይወስድብንም። ስለዚህ ባል የሚባለውን ሚስት የሚባለውን ይህን ክብር ያለውን ስም በዚህን ደረጃ ወሰደብኝ፣ ወሰድኩበት፣ ሊቀማኝ ነው፣ ልትቀማኝ ነው የሚባል ነገር ይሄ idea ህዝቡንም ምንም የሚያስተምር ነገር ስለሌለው view እና view ብቻ ታስቦበት view እና subscribe ብቻ ታስቦበት የሚሰራ ነው እንጂ ባሌን ቀማችኝ፣ ባሌን ልቀማኝ ነው፣ ባሌን ልቀቂልኝ፣ ፍቅረኛዬን ልቀቂልኝ የሚባሉ እነዚህ አይነት idea ዎች ምንም አያስተምሩም። ይልቁንስ ያበላሻሉ ትውልድን። እንደነዚህ አይነትን idea ዎች ህጻናቶች እያዩ ሲያድጉ እንግዲህ ይሄ ወግ ማድረግ ነው የሚመስላቸው። ባሌን ልቀቂልኝ፣ ፍቅረኛዬን ልቀቂልኝ የሚባለው ነገር እንደ ልምድ ነው የሚወስዱት። ስለዚህ የምንሰራውን ቪዲዮ የሚያስተምር እንደዚሁም ደግሞ ነገ እንኳን አመት፣ 2 አመት፣ 10 አመት፣ 20 አመት ከዛም በላይ ለምን አይሆንም? በዛን ደረጃ እንኳን ቆይተን ስናየው ቪዲዮችንን ልጆቻችንም ሲያዩት የማያፍሩበት እኛም ስናየው የማንጸጸትበት መሆን አለበት ብዬ ነው የማስበው።
የቅርብ ጊዜ ትዝታችን ባለፈው የረሙን ገጠመኝ ብናነሳ ረሙ በነ አብርሽና በነ ሩታ ጸብ መካከል እጅህ አለበት ተብሎ ብዙ ነገር ሲባል ነበረ ለ2 ሳምንታት አካባቢ። እነሱ ምንድን ነው ያደረጉት? ያው እንግዲህ በእነሱ ምክንያት ስለሆነ እና እናንተ አንተ ነህ በእነሱ መጣላት ዙሪያ ላይ አንተ እጅህ አለበት ተብሎ ስለሆነ የተወቀሰው፣ እዚህ ነገር ላይ በትንሹም ቢሆን የነሱ ያው ስማቸው ስላለበት እዚህ ላይ ስሙ መጥፋቱ ላይ ምን አደረጉ? ሩታና አብርሽ መጀመሪያ ታረቅን ብለው አብረው ከመጡ በኋላ ምንድን ነው ያደረጉት? በራሱ ቻናል መጥተው ይሄ እየተባለ ያለው ነገር ውሸት እንደሆነ፣ በእነሱ መጣላት መካከል፣ በሩታና አብርሽ አለመግባባት መካከል የረሙ እጅ እንደሌለበት በራሱ ቻናል መጥተው እነሱ ናቸው ድምጽ የሰጡት። አንዳንዴ እኛ ስንናገር በራሳችንና በራሳችን ብቻ የሚመለከት ነገር ሲሆን እኛ ስንናገር፣ ነገር ግን ከሌሎች ጋር የሚያያይዘን፣ አሁን ለምሳሌ እኔ ዜድ ከሆነች ጓደኛዋ ብር ሰረቀች እንኳን ተብዬ ብወቀስ ያቺ ጓደኛዬ ናት ወጥታ እንድትናገርልኝ የምፈልገው። ምክንያቱም ብር ተሰረቀባት የተባለችው ያቺ ስለሆነች እኔ አልወሰድኩም እንኳን ብዬ ብመሰክር ያን ያክል አሳማኝ አይሆንም። ነገር ግን ብር ተወሰደ እየተባለ ነው፣ ዜድ ብር ሰርቃለች እየተባለ ነው፣ ከኔ ነው ደግሞ ሰርቃለች እየተባለ የሰማሁት ሚዲያ ላይ። ነገር ግን እኔ ማለት ብር ተሰረቀባት የተባልኩት ሰው ነኝ፣ እሷ ምንም አልወሰደችም። ምናልባት በዚህም በዚህም ጉዳይ አዎ ብር አስተላልፌላትም ነበረ ምናምን ተብሎ ያለውን ነገር ግልጽ ማድረግ ያለባት ያቺ ሰው ናት እንጂ እኔ አልወሰድኩባትም ብዬ ብከራከር እኮ ለራሴ እንትን እያልኩ ነው የሚሆነው፣ ለራሴ እየተከራከርኩ እንጂ። ብዙ ጊዜ ጥፋተኛ ስትሆኑ ያ በደላችሁት የተባለው፣ ተበደለ የተባለው ሰው ነው ብዙ ጊዜ አሳማኝ መልስ የሚሰጠውና ስለዚህ አብዛኛዎቻችሁ በቻናላችሁም ቢሆን እንደዚሁም በሌሎች idea ዎች እንግዲህ ተሰባስባችሁ እስከምትሰሩ ድረስ፣ እንደዚሁ በህብረት እስከምትሰሩ ድረስ እያንዳንዱ idea እጃችሁ አለበት ማለት ነው። ስለዚህ አንዳንድ አለመግባባቶች ሲፈጠሩ፣ አንዳንድ እንደዚህ ባልገመታችሁት መልኩ comment ሲጻፍባችሁ፣ ስትሰደቡ ምናምን በህብረት፣ ልክ በህብረት idea ውን እንደምታመጡት፣ በህብረት እንደምትሰሩት፣ በህብረት ተሳስባችሁ አንደኛችሁ ለአንደኛችሁ አስባችሁ እንደምትሰሩት ሁሉ መጥፎ አመለካከቶች የሌሉ ወጣ ያሉ comment ኦች ሲመጡም ደግሞ ተባብራችሁ መልስ ብትሰጡ ባይ ነኝ። ጥፋት ካለው ይቅርታ አድርጉልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።